ትህነግ በጠገዴ ቅራቅር ግንባር የሽንፈት ጽዋ ቀምሳለች። ከ50 በላይ የትህነግ ታጣቂዎች ተደምስሰዋል። ጠቅላይ ሚኒስትር አብይ አህመድ ከመከላከያ ሰራዊት ተቀንሰው የነበሩ የቀድሞ ጀነራሎች ወደ መከላከያ ሰራዊቱ እንዲመለሱ ጥሪ አስተላለፉ። የትግራይና የፌዴራል መንግስት ከየት ወዴት? የአማራ ክልል የተለያዩ አካባቢዎችና ከክልሉ ውጭ በሚገኙ አማራዎች ላይ ትህነግ የሽብር ጥቃት ሊፈጽም ይችላልና ተጠንቀቁ። ወራሪነት፣ እብሪት፣ በህዝቦች ፍላጎት ላይ መጫን፣ ኢ ህገ መንግስታዊነት፣ ሀገራዊ ክህደት መገለጫችን አይደለም ሲል ህወሓት መግለጫ ወጣ። የዕለት ጉርስ እየደረሰላቸው አለመሆኑን በኦሮሚያ ክልል ምዕራብ ወለጋ ጎሊሶ ወረዳ ጥቃት የደረሰባቸው ነዋሪዎች ተናገሩ። ቤተ እምነቶችን የማጥቃት መረጃ ከኢትዮጵያ የጸጥታ አካላት በተገኘ መረጃ መሰረት ቤተ እምነቶችን የጥቃት ኢላማ ለማድረግ ስምሪት የተሰጣቸው ግለሰቦች መኖራቸው ታውቋል። የሃይማኖት አባቶች የእርስ በርስ ግጭቱ ያለምንም ቅድመ ሁኔታ እንዲቆም ጠየቁ። የተደበቀው የቤተ ክርስቲያኒቱ ሊቃውንቶች እውቀትና ጥበብ ወደ ትግበራ ሲመጣ መልካም ዜናን አመጣ። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በየካ ክፍለ ከተማ ወረዳ 6 በተለምዶ አዋሬ ገበያ ተብሎ በሚጠራው አካባቢ በደረሰው የእሳት አደጋ ተጎጂዎችን አጽናንተዋል። ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁን? በዕለታዊ የመረጃ ሰዓታችን ከላይ የተጠቀሱትን ትኩስ መረጃዎችና ሌሎችንም ወቅታዊ ክስተቶችን የምናነሳ ይሆናል። አብራችሁን እንድትቆዩ እንጋብዛችኋለን። ይህ የሰባት ቲዩብ ዕለታዊ የመረጃ ጊዜ ነው። ትህነግ በጠገዴ ቅራቅር ግንባር የሽንፈት ጽዋን ቀምሳለች። ከ50 በላይ የትህነግ ታጣቂዎችም ተደምስሰዋል። በተመሳሳይ ደግሞ በቅራቅር 7 መትረየስ፣ 3 ዲሽቃና በርካታ ክላሽንኮቭ ተማርከዋል። ዲንሻ ላይ 5 የትግራይ ልዩ ኃይልና አዛዦች በጀግናው የመከላከያ ኃይል ተማርከዋል። የትግራይ ልዩ ኃይል ወደ ሰንአፈ አካባቢ በሰላም ገብተዋል። የኤርትራ መንግስትም በክብር እንደተቀበለቻቸው አረጋግጠናል። በተመሳሳይ የትግራይ ልዩ ኃይልም በሰላም ወደ አማራ ክልል ወይም በአቅራቢያ ወደሚገኘው የመከላከያ ካምፕ ከገባ መንግስት ዋስትና እንደሚሰጥ ጥሪ ቀርቧል። ጠቅላይ ሚኒስትር አብይ አህመድ ከመከላከያ ሰራዊት ተቀንሰው የነበሩ የቀድሞ ጀነራሎች ወደ መከላከያ ሰራዊቱ እንዲመለሱም ጥሪ አስተላልፈዋል። ለቀድሞ መኮንኖች ለጀነራል ባጫ ደበሌ፣ ለጀነራል ዮሐንስ ገብረ መስቀል፣ ለጀነራል አበባው ታደሰ ነው እንግዲህ ወደ መከላከያ ሰራዊቱ እንዲመለሱ ዶክተር አብይ አህመድ ጥሪ ያቀረቡላቸው። የትግራይ እና የፌዴራል መንግስቱ ከየት ወዴት እየተጓዙ ነው? የሚኒስትሮች ምክር ቤት መግለጫን አክሎም የአስቸኳይ ጊዜ አዋጅ እንግዲህ ለ6 ወራት ተፈጻሚ እንደሚሆን አስታውቆ ይህንን አዋጅ የሚያስፈጽመው በኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ሰብሳቢነት የሚመራና አግባብነት ካላቸው አካላት የተውጣጡ አባላት ያሉት ግብረ ኃይል መቋቋሙን ገልጿል። ግብረ ኃይሉ ተጠሪነቱ ለጠቅላይ ሚኒስትሩ ሲሆን የአስቸኳይ ጊዜ አዋጅ ግብረ ኃይል ተብሎ እንደሚጠራም ነው የተነገረው። የአስቸኳይ ጊዜ አዋጁን መደንገግ ያስፈለገበት ምክንያት ሲያስረዳም የሀገርን ሰላምና ሕልውና የሕዝብንና የዜጎችን ደህንነት የማረጋገጥና ሀገሪቷን ወደ ሁከትና ብጥብጥ የሚወስዱ ማናቸውንም ድርጊቶች የመከላከል ሕገ መንግስታዊ ኃላፊነት እንዳለበት ገልጿል። ይህን ሁኔታ በመደበኛ የሕግ ማስከበር ስርዓት ለመከላከልና ለመቆጣጠር የማይቻልበት ደረጃ ላይ መደረሱን የጠቆመው መግለጫው በሕገ መንግስቱ በተደነገገው መሰረት ሕገ መንግስታዊ ስርዓቱን ለመጠበቅ ልዩ እርምጃዎችን መውሰድ የሚያስችል የአስቸኳይ ጊዜ አዋጅ በመደንገግና ተግባራዊ በማድረግ ሁኔታውን መቆጣጠር በማስፈለጉ አዋጁ መታወጁ ተገልጿል። ወደ ሌላ መረጃችን ደግሞ ስናልፍ በአማራ ክልል የተለያዩ አካባቢዎችና ከክልሉ ውጪ በሚገኙ አማራዎች ላይ ትህነግ የሽብር ጥቃት ሊፈጽም ስለሚችል አማራዊ አንድነትን በማጠናከርና መረጃ በመለዋወጥ ብሎ ከየአካባቢው የጸጥታ አካላት ጋር በመተባበር ራስንና አካባቢን እንዲጠብቁ አብን ጥሪ አቅርቧል።
የአማራ ወጣቶች፣ ሲቪክ አደረጃጀቶች፣ አክቲቪስቶችና የአማራ ጉዳይ ያገባናል የምትሉ ወገኖቻችን በተለያዩ አካላት ከሚለቀቁ ህዝባችንን ከሚያሸብሩ የሐሰት መረጃዎች በመቆጠብ አስተዋጽኦ እንድታበረክቱም ሲል መልእክቱን አስተላልፏል። ሁሉም የክልል መስተዳድሮች በክልሎቻቸው የሚገኙ ዜጎችን ደህንነታቸውን ከምንጊዜውም በላይ በልዩ ትኩረት እንዲጠብቁም ጥሪ እናቀርባለን ብለዋል አብኖች። ሌላኛው መረጃ ደግሞ ህወሓት መግለጫ አውጥቷል። ምን ሲል ነው መግለጫ ያወጣው የሚለውን ቀጥለን እንመልከት። የመግለጫው ሙሉ ቃል የሚከተለው ነው። ወራሪነት፣ እብሪት፣ በህዝቦች ፍላጎት ላይ መጫን፣ ይህ ህገ መንግስታዊነት፣ ሀገራዊ ክህደት መገለጫችን አይደለም። መገለጫችን ይህን ባለመሆኑ ሁሌም የምናሸንፈው መገለጫችን ሰላም፣ ልማታዊነት፣ መቻቻል፣ አብሮ መኖር፣ እኩልነት፣ ፍትሐዊነት፣ ራስን በራስ ማስተዳደር፣ ህብረ ብሔራዊነት፣ ለሀገር ክብር መሆን፣ የሀገር ፍቅር ነው። መገለጫችን ህዝባዊነት ነው። ታላቁ መሪያችን ታጋይ መለስ ዜናዊ እንደተናገረው ጦርነት በወሬ አይደለም የምናውቀው፣ ጦርነትን በተግባር እናውቀዋለን። የሰው ህይወት ይበላል፣ አካል ያጎላል፣ ንብረት ሀብት ያወድማል። ይህንን የመሰለ አውዳሚነት የትግራይ ህዝብ አይመርጠውም፣ አይፈልገውም። ለዛም ነው ላለፉት 3 ተከታታይ ዓመታት የሀገሪቱ መንበረ ስልጣን የተቆጣጠረው ከሃዲ ኃይል ቁጥር ስፍር የሌለው በደል እላያችን ላይ ቢፈጽምም ሰላም እያልን የኖር ነው። ይህ ሳይበቃ በገዛ ህዝቡ ከውጭ ጠላት ጋር በመተባበር እጨፈልቅሃለሁ፣ አንበረክክሃለሁ የሚል ከሃዲ ኃይል በተግባር በሚመጣበት ጊዜ ግን የትግራይ ህዝብ እንደ ሰጎን አንገቱን ወደ አሸዋ በመቅበር አደጋውን አላየሁትም የማለት ልምድ የለውም። መድረኩ የጠየቀውን ዋጋ ሁሉ በመክፈል ክብሩን ያስጠብቃል። እንደ ወትሮ ድልም ይጎናጸፋል። ዘላለማዊ ክብር ለትግሉ ሰማዕታት በሚል ህወሓት ይህንን የመሰለ መግለጫ አውጥቷል። ወደ ሌላ መረጃችን እንሸጋገር። የዕለት ጉርስ እየደረሰላቸው አለመሆኑን በኦሮሚያ ክልል ምዕራብ ወለጋ ጎሊሱ ወረዳ ጥቃት የደረሰባቸው ነዋሪዎች ተናገሩ። ስላለው ሁኔታ ሀሳባቸውን የሰጡ ነዋሪዎች የዕለት ጉርስ የሚሆን ነገር የለንም፣ ህጻናት እየተራቡ ነው፣ የጠፉት ሰዎችም እስካሁን አልተገኙም ነው ያሉት። የኦሮሚያ ክልል የአደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር አባደር አብዳ ለነዋሪዎቹ የዕለት ጉርስ የሚሆን ምግብ በ3 መኪና ተጭኖ ወደ ስፍራ እየሄደ ነው ብለዋል። እንደ ነዋሪዎቹ ከሆነ ግን የወረዳው የመንግስት የስራ ኃላፊዎች የትም አትሄዱም፣ ወደ ቀያችሁ ትመለሳላችሁ እያሉን ነው። ነገር ግን ለህይወታችን እንሰጋለን ሲሉ ነው የተናገሩት። የክልሉ ልዩ ኃይል ወደ ስፍራው ገብቷል። ከእነሱ መካከል ነው እየኖርን ያለ ነው። ነገር ግን በየቦታው ትንኮሳ እየበዛ ነው፣ አስተማማኝ አይደለምም ነው ያሉት። የክልሉ ልዩ ኃይልም አይኑን ቢያነሳ አንድ ሰው ስለማይተርፍ ስጋት ላይ ነንም ብለዋል። የክልሉ ልዩ ኃይል በቀበሌዎቹ ካምፕ ሰርተን ከእናንተ ጋር እንሆናለን፣ ወደ ቀያችሁ ተመልሳችሁ አዝመራችሁን ትሰበስባላችሁ እያለን ነው። ነገር ግን የደረሰው ጥቃት ክፉኛ ጉዳት ስላደረሰ አምኖ ለመቀመጥ እንደሚቸገሩም ነው የተናገሩት። ወደ ስፍራው በሄሊኮፕተር ምግብ ይደርስላችኋል ተብለን ነበር ያሉት ነዋሪዎቹ፣ ይህ ዜና እስከተጠናከረበት ጊዜ ድረስ ግን ምንም እንዳልደረሰላቸው ተናግረዋል። ሌላው አሳሳቢ መረጃ ደግሞ ቤተ እምነቶችን የማጥቃት መረጃ ነው። ከኢትዮጵያ የጸጥታ አካላት በተገኘ መረጃ መሰረት ቤተ እምነቶችን የጥቃት ኢላማ ለማድረግ ስምሪት የተሰጣቸው ግለሰቦች መኖራቸው ታውቋል። የት፣ እንዴት የሚለው በውል ያልታወቀ ሲሆን ቢያንስ በአማራና በኦሮሚያ አካባቢዎች ሊፈጸም መታቀዱ ግን ታውቋል። የጸጥታ አካላቱ መረጃውን ብቻ መስጠታቸው እንጀራ አቅርቦ ወጥ እንደ መንሳት ነው። ሊያጠቃ የሚመጣን የተዘጋጀ ኃይል የሚጠብቅ ኃይል ማደራጀትና ማስታጠቅ የማን ስራ ነው? ለማንኛውም አጥቢያችሁንም ራሳችሁንም ጠብቁ። ቤተ ክርስቲያን መስጂዱን፣ መስጂዱም ደግሞ ቤተ ክርስቲያንን የመጠበቅ በጎነታቸውን የሚያሳዩበት እንግዲህ የትብብር ዘመን ነው ብለዋል። የሃይማኖት አባቶች የእርስ በርስ ግጭቱ ያለምንም ቅድመ ሁኔታ እንዲቆም ጠይቀዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች በወቅታዊ ሀገራዊ ጉዳይ አስመልክቶ ዛሬ መግለጫ ሰጥተዋል። ከጥቅምት 26 ቀን 2013 ዓመተ ምህረት ጀምሮ ለአንድ ሳምንት የሚቆይ ጸሎትና ምህላ በሁሉም እምነት ተቋማት እንደየእምነት ስርዓቱ እንዲከናወን ተገልጿል። የፌዴራል መንግስትና የትግራይ ክልል መንግስት ከሁሉም በፊት ቅድሚያ ለሀገር ሰላምና መረጋጋት በመስጠት በመካከላቸው የተጀመረውን የእርስ በርስ ግጭት ያለምንም ቅድመ ሁኔታ እንዲያቆሙ ተጠይቋል። የተደበቀው የቤተ ክርስቲያን ሊቃውንቶች እውቀት ጥበብ ወደ ትግበራ ሲመጣ መልካም ዜና አመጣ የሚለው ቀጣዩ መረጃችን ነው። የመርጌታ በላይ የምርምር ስራ ውጤታማ ሆኗል። በፈሳሽ መልክ የተዘጋጀ ጸረ እምቦጭ መድኃኒት በተረጨ በ24 ሰዓታት ውስጥ የእምቦጭ አረምን ለማክሰም እንደሚችልና በ30 ቀናት ውስጥ ሙሉ ለሙሉ ጨርሶ እንደሚያስወግደው ነው የተረጋገጠው። ይህን ስኬት የኢትዮጵያ ሊቃውንትና ምሁራን ማህበር ዛሬ በሰጠው መግለጫ አብስሯል። ሌላኛው መረጃችን ክቡራን አድማጮቻችን የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በየካ ክፍለ ከተማ ወረዳ 6 በተለምዶ አዋሬ ገበያ ተብሎ በሚጠራው አካባቢ በደረሰው የእሳት አደጋ ተጎጂዎችን አጽናንተዋል። በንብረት ላይ የደረሰው ጉዳት ከባድ ቢሆንም በሰው ሕይወት ላይ ጉዳት አለመድረሱን ገልጸው የከተማ አስተዳደሩ በአደጋው የተጎዱ ወገኖችን ለማቋቋም አስፈላጊውን ድጋፍ ሁሉ እንደሚያደርግ ወይዘሮ አዳነች አቤቤ ተናግረዋል። የእሳት አደጋው ወደ ሌሎች አካባቢዎች እንዳይስፋፋ የእሳትና አደጋ ስጋት ስራ አመራር ኮሚሽን፣ የአደጋ መከላከል ሰራተኞች፣ የፌዴራልና የአዲስ አበባ ፖሊስ አባላት፣ የኢትዮጵያ አየር መንገድ፣ የአካባቢው ወጣቶችና ማህበረሰብ በመተባበር አደጋውን በቁጥጥር ስር በማዋላቸው በከተማ አስተዳደሩ ስም ምስጋና አቅርበዋል። ክቡራን የሰባት ቲዩብ ቤተሰቦች ለዚህ ሰዓት ያዘጋጀንላችሁ መረጃ ይሄንን ይመስል ነበር። በሌላ መረጃ ተመልሰን እስክንገናኝ ድረስ ሰናይ ቆይታ።